ውድ ተከታታዮቻችን፣ እንኳን ወደ ኤክስትሪም ቻናላችን በደህና መጡ። ይህ በኤክስትሪም ስለመማር የምንማማርበት ዝግጅታችን ነው። ዛሬ የማስተማርና የመማር አካሄዳችንን ሊለውጥ በሚችል መሰረታዊ ርዕሰ ጉዳይ ላይ ውይይት እናደርጋለን። ይኸውም የተለያዩ የመማር ስልቶችን መረዳት ነው። ውይይቱ በማስተማርና በአስጠኝነት ስራ ላይ ተሰማርታችሁ ከተማሪዎች ጋር መግጠም ማን ነው መግባባት ለከበዳችሁ ፍቱን መድኃኒት ስለሆነ አብራችሁን ቆዩ። ጉዳዩ መምህርንና አስጠኝን ብቻ የሚመለከት መስሏችሁ scroll ልታደርጉ ያሰባችሁ ወላጆች፣ እናንተም ተማሪዎች፣ ተማሪ ወንድምና በቤታችሁ ያላችሁ ወንድምና እህቶች እናንተንም የሚመለከት ነውና ቡናችሁን ፉት እያደረጋችሁ አድምጡን። ትምህርትና ቁም ነገር social media ላይ የሚመቻችሁ በፍጥነት subscribe እያደረጋችሁ ቤተሰብ ሁኑ። ሌሎችም እንዲቀላቀሉን share ማድረጋችሁ አይረሳ። በወሬ ያስኳችሁ መሰለኝ። ወደ ተነሳንበት ጉዳይ ንግባ። እያንዳንዱ ተማሪ ልዩ ነው እና የግል የመማር ምርጫቸውን ማወቅ የትምህርት ልምዳቸውን በእጅጉ ሊያሳድግ ይችላል። በጣም የተለመዱትን የመማር ስልቶችንና አስተማሪዎች ወይም አስጠኚዎች እያንዳንዱን የተማሪ ፍላጎት ለማሟላት የሚያስችሉ ዘዴዎችን እንዴት በብቃት ማስተካከል እንደሚችሉ እንመለከታለን። የመጀመሪያው የመማር ዝንባሌ የእይታ ተማሪዎች ወይም visual learners የምንላቸው ሲሆኑ የእይታ ተማሪዎች በምስላዊ ነገሮች ይበልጥ ይማራሉ። ትምህርት በሰንጠረዦች፣ በስዕላዊ መግለጫዎችና በቪዲዮዎች ሲቀርቡላቸው መረጃን በተሻለ ሁኔታ ይረዳሉና ያስታውሳሉ። እንዳስጠኚ ትምህርት በምትሰጡበት ጊዜ በቀለማት ያሸበረቁ ምስላዊ መረጃዎችንና infographics ን በመጠቀም በእይታ ተማሪዎችን መደገፍ ትችላላችሁ። ሀሳቦችን ለማጠቃለል የአእምሮ ካርታዎችን ወይም mind maps ወይም ስዕሎችን እንዲፈጥሩ አበረታቷቸው። ሌላኛው የተማሪዎች ምድብ ሰሚ ተማሪዎች ወይም auditory learners። ሰሚ ተማሪዎች ማዳመጥንና የቃል ግንኙነትን ይመርጣሉ። ከውይይቶች፣ ከንግግሮች እና በድምፅ ከሚነበቡ መጽሐፍት audio books ተጠቃሚ ይሆናሉ። ሰሚ ተማሪን እያስተማሩ ወይም እያስጠኑ ከሆነ በክፍለ ጊዜያችሁ ውስጥ ታሪክን ወይም የቃል ማብራሪያዎችን ለማካተት ሞክሩ። የተማሪዎቹን ግንዛቤ ለማጠናከር ጮክ ብለው እንዲያነቡ ወይም በጉዳዩ ላይ እንዲወያዩ አበረታቷቸው። የተግባር ተማሪዎች፣ ሶስተኛው ምድባችን ላይ የምናገኘው ደግሞ የተግባር ተማሪዎችን ወይም kinesthetic learners የምንላቸውን ነው። እነዚህ የተግባር ተማሪዎች በእጅ በሚሰሩ ነገሮች፣ በእንቅስቃሴና በንክኪ በተሻለ ሁኔታ ይማራሉ። ለረጅም ጊዜ መቀመጥን በሚጠይቁ የማስተማር ዘዴዎች ሊቸገሩና ሊሰላቹ ይችላሉ። አንዳንድ ጎበዝ ተማሪዎች ሲረብሹ የምናገኘው ምናልባት የምናስጠናበት አሊያም የምናስተምርበት መንገድ የእነሱን የመማር ዝንባሌ ያላማከለ ስለሆነ ይሆን? መልሳችሁ በቀጣይ ለምናደርጋቸው ውይይቶች ስለሚጠቅሙ በ comment section ላይ አኑሩልን። የተግባር ተማሪዎችን ለማሳተፍ ከቁሳቁሶች ጋር በአካል እንዲሳተፉ የሚያስችሏቸውን እንቅስቃሴዎችን፣ ሙከራዎችን ወይም መጫወቻዎችን በማዘጋጀት ልምምድ ማድረግን አካቱ። በውጤቱ ታመሰግኑናላችሁ። ሌላኛው ምድብ የንባብ ወይም የጽሁፍ ተማሪዎች read or write learners የምንላቸው ሲሆኑ ይህ ቡድን የተጻፉ ነገሮችን የሚመርጥ ሲሆን ከንባብና ከጽሁፍ ስራዎች ተጠቃሚ ይሆናሉ። ማስታወሻ መያዝ፣ የመማሪያ መጽሐፍትን ማንበብ ወይም ድርሰቶችን መጻፍ በሚችሉበት ሁኔታ ላይ ሲሆኑ የላቀ ብቃት ያሳያሉ። እንዳስጠኚ የንባብ ቁሳቁሶችን ያቅርቡላቸው እና የተማሩትን በጽሁፍ እንዲያጠቃልሉ አበረታቷቸው። ለዚህ ዝግጅት የመጨረሻ ብለን ወደ ያዝነው ቡድኖች ስናልፍ የምናገኘው mixed mode learners የምንላቸውን ሲሆን አብዛኞቹ ተማሪዎች በአንድ ምድብ ውስጥ ብቻ አይገኙም። ብዙውን ጊዜ የመማር ስልቶች ወይም ዝንባሌዎች ጥምረት አላቸው ወይም ከአንድ አይነት በላይ በአንድ ተማሪ ላይ ሊታዩ ይችላሉ። እንዳስጠኚ የእያንዳንዱን ተማሪ ምርጫ በመገምገምና አካሄዳቸውን በዚሁ መሰረት ማስተካከል አስፈላጊ ነው። እነዚህን የተለያዩ የመማር ፍላጎቶችን ለማሟላት በክፍለ ጊዜያችሁ ውስጥ የተለያዩ የመማሪያ ዘዴዎችን ተጠቀሙ። የተለያዩ የመማር ስልቶችን መረዳት ለውጤታማ አስጠኚነት ወይም አስተማሪነት ወሳኝ ነው። የእያንዳንዱን ተማሪ ተመራጭ የመማር ዘዴ በመለየት የበለጠ ግላዊና ተጽዕኖ ፈጣሪ የመማር ልምድ መፍጠር ትችላላችሁ። አስታውሱ፣ ግቡ እያንዳንዱ ተማሪ የሚማረውን ትምህርት በደንብ ተረድቶትና ገብቶት ውጤታማ መሆን የሚችልበትን ደጋፊ environment መፍጠር ነው። ከላይ ካየናቸው ውስጥ የእናንተ የመማር ዝንባሌያችሁ የትኛው ነበር? Comment አድርጉ። የተማሪ የመማር ዝንባሌዎች እነዚህ ከላይ የጠቃቀስናቸው ብቻ ሳይሆኑ ሌሎችም አሉ። ሰፋ አድርገን በሌሎች ቪዲዮዎች እንድንሰራላችሁ ከፈለጋችሁ በ comment አሳውቁን። ዛሬ ከኛ ጋር ስለነበራችሁ ቆይታ እናመሰግናለን። ጠቃሚ ነገር ካገኛችሁ ለሚያስፈልጋቸው መምህር፣ አስጠኚ እንዲሁም ለክፍል ጓደኞቻችሁ share አድርጉላቸው። በጉዳዩ ላይ ተወያዩበት። በሚቀጥለው ዝግጅታችን አስጠኚዎች እና አስተማሪዎች ከተማሪዎች ጋር እንዴት ጥሩ መቀራረብ መፍጠር እንደሚቻል እንወያያለን። ይህም የመማር ውጤታማነትን ያሳድጋል። ይጠብቁን።